ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ወቅታዊ ጉዳይ ፕሮግራማችን ነው። በዛሬው ወቅታዊ ጉዳይ ፕሮግራማችን ደግሞ የአሸባሪው የትህነግ ወራሪ ኃይል ለሶስተኛ ጊዜ የጦርነት ጉሰማ እያካሄደ ነው። ይህ የጦርነት ጉሰማ ለትግራይ ሕዝብ ምን ያህል አስከፊ ይሆናል? እንደ ኢትዮጵያስ ምን ማድረግ አለብን? ምን አይነት የጦርነት ስልት ሊጠቀም ይችላል? የሚሉ ጉዳዮችን ከቀድሞ የኢትዮጵያ ሰራዊት አባላት ጋር ቆይታ እናደርጋለን። ስማቸውን ያስተዋውቅና ወደዛ እንጀምራለን። አመሰግናለሁ ስለመጣችሁ። እስቲ ከእርስዎ ስሞት ለዚህ።
እሺ፣ አመሰግናለሁ። አቶ ታሪኩ በቀለ እባላለሁኝ። የቀድሞ ኢትዮጵያ ሰራዊት የድጋፍና ልማት ማህበር የስራ አስፈጻሚና የውጭ ጉዳይ ኃላፊ ነኝ።
አስር አለቃ ስንታየሁ ደቻሳ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር የሕግና ሰብአዊ መብት ጉዳይ ኃላፊ።
አሸባሪው የትህነግ ወራሪ ኃይል በተደጋጋሚ ጦርነት ከፍቷል። በተደጋጋሚ እየተሸነፈ የተመለሰበት ሁኔታ አለ። ሀገር ለማፍረስም ከውጭም ከውስጥም የተለያዩ ኃይሎች ጋር እየተጣመረ ብዙ ጉዳቶችን ሲያደርስ ቆይቷል። ትግራይ ሕዝብ ላይም በዛው ልክ ገፈቱ ቀማሽ ሆኗልና እንዲያው የሶስተኛ ዙር የጦርነት ጉሰማው ከምን የመነጨ ምን አይነት ፍላጎት ኑሮት ነው? እስቲ ከእርስዎ ልጀምር።
አመሰግናለሁ። እንግዲህ የትግራይ አሸባሪ ቡድን ምናልባት ይህንን ወረራ ለመፈጸም አቅዶ አልሞ መስራት ከጀመረ ቢያንስ ረጅም ዓመታትን ያስቆጠረ ነው። ምናልባት ጦርነት የጀመረው በሰሜን ዕዝ ላይ እርምጃ ከወሰደ በኋላ ነው ብለን እናስብ ይሆናል። ነገር ግን የእሱ ዓላማ ሙሉ ለሙሉ ኢትዮጵያን አፍርሶ እንደገና በስልጣኑ ለመያዝ ካለው ዓላማና ፍላጎት አንጻር ዝግጅት የጀመረው አስቀድሞ ነው። ብዙ ማሳያዎች አሉ። ብዙ ማሳያዎች ማየት እንችላለን። እኛ የሰሜን እዝ ሰራዊት ላይ እርምጃ መውሰድ ምን ያህል ጨካኝነት፣ ምን ያህል አረመኔነት ከሁለት ወንድማማቾች፣ ይሄ እኮ ሰራዊት እኮ አብሮት የኖረ ነው፣ የተዋለደ ነው። ብዙ ዘመን ከነሱ ጋር አብሮ ኖሯል። ቢያንስ የትግራይ ሕዝብ ለእኔ ደጀኔ ነው እያለ ይናገር የነበረ ሰራዊት ላይ እርምጃ መውሰድ ማለት ከምን አንጻር እንደሆነ እናውቃለን። ግን አስቀድሞ ምናልባት ወያኔ 27 ዓመት ነው ይህችን ሀገር ያስተዳደረው። የተወሰደውን እርምጃ ግን እንደ በስፋት ስናየው ከወታደራዊ አንጻር፣ ከወታደራዊ ልምድ አንጻር ረዘም ያለ ጊዜ ዝግጅትና ረዘም ያለ ጊዜ ትኩረት የወሰደበት አኳኋን ያለው። እስኪ ውጊያ ከተካሄደ በኋላ መሳሪያዎች ይወጡ የነበረው ከየት ነው? የሰሜን ዕዝ ሰራዊትን መታ። እሱ ጋር የነበረውን መሳሪያ ወሰደ። ሲወጣ የነበረው በተለያየ ጊዜ በሚዲያ የምንከታተል ነበር። ከጉድጓድ ውስጥ ተቆፍሮ የወጣው ጉድጓድ ውስጥ መቼ ነው የተቀበረው? እና ከዛ አንጻር ካየነው ውጊያው የአጭር ጊዜ ዝግጅት ያደረገበት ሳይሆን የረጅም ጊዜ ዝግጅት ያደረገበት፣ ዓላማና ተልእኮው አማራ ክልልን ማጥፋት አይደለም፣ አፋር ክልልን ማጥፋት አይደለም፣ እስከ ሰሜን ሸዋ ድረስ ደርሶ ማጥፋት አይደለም። ሙሉ ኢትዮጵያን በማተርማስ በስልጣኑ መልሶ ለመያዝ ያደረገው ፍላጎትና ዓላማው ያ ነበር። አሁንም ቅድም እንደተገለጸው ዳግመኛ ወረራ ለመፈጸም አስቧል ይባላል። ወያኔ እስከ መጨረሻው ካልተደመሰሰ ድረስ ይህ ጦርነት ይቆማል ብለን አናስብም፣ አንገምትም። ዓላማ አለው፣ ዓላማ አለው። ዓላማና ፍላጎቱ ምንድን ነው? ስለ ኢትዮጵያ ሕዝብ እድገትና ለውጥ ነው የሚያስበው ይህ ቡድን። ስራውን እኮ በተግባር አሳይቶናል። ሽማግሌ መግደል፣ አሮጊት መግደል፣ ህፃናትን መግደል፣ ሴቶችን መድፈር፣ የቻለውን መብላት፣ ያልቻለውን መግደል፣ ቤት ውስጥ ሰው እንዳለ ማቃጠል። ይህንን መነሻ አድርጎ የመጣን አሸባሪ ቡድን ምናልባት ከዚህ የተሻለ ነገር ያመጣል ብሎ መጠበቁም አስቸጋሪ ነው። ምናልባት ወደፊትም ደግሞ በቃ መጨረሻው ብቻ ሙሉ ለሙሉ መጨረሻው ኢትዮጵያ ማፈራረስ ከሆነ የኢትዮጵያ ሕዝብ ደግሞ ለዚህ ደግሞ አያንስም። የእኛ ኢትዮጵያውያኖች በችግር ውስጥ እናልፋለን፣ በመከራ ውስጥ እናልፋለን፣ በአሸናፊነት ግን እንወጣለን።
የ TPLF አካሄድ ገና ሲጀመር ጀምሮ ማለት ነው ከ45 ዓመት እድሜ ያላነሰ የአንድ ሰው እድሜ ያህል የቆየ ጥንስስ ነው ብዬ ነው የማስበው። ማኒፌስቶቸው ላይም እንዳስቀመጡት በመጀመሪያ ደረጃ ራሳቸው ገዢ ሆነው ከስልጣን ላይ በመቆናጠጥ አገሪቱን በሙሉ መምራት ነው። እነሱ በሚፈልጉት ዲዛይን ማለት ነው፣ በሚፈልጉት structure መዋቅር ዘርግተው ባለፈው እንዳየነው መደጋገም ባይሆንብኝ ሁሉም ሴክተር ላይ የራሳቸው ሰዎች ብቻ አድርገው ማንም ትንፍሽ እንዳይል አፍኖ ጨቁኖ መግዛት፣ ከዛ ባለፈ ልዩነቶችን ማባባስ በየብሔር ብሔረሰቦቹ በሃይማኖት፣ ምክንያቱም ምንም አይነት ነገር ወደ መንግስት attention እንዳይሰጥ ህዝቡ በዚህ በጣም ሰርተውበታል። ሰርተውበት ለኢትዮጵያም ተርፈዋል። አይደለም ለነሱ ወይም ለትግራይ ህዝብ ብቻ ሳይሆን ለኢትዮጵያ ተርፎ አሁን ራሱ ኢትዮጵያ ውስጥ የምንሰራው የቤት ስራ እነሱ የቀመሩት ቀመር ነው።
እና እነሱ ስልጣን ላይ መቆየት አለባቸው፣ either መሞት አለባቸው፣ መጥፋት አለባቸው። መኖር አይችሉም። ለምን? በሰላም በፊት በረጅም ዓመት የሰሩት ጥፋትና ኃጢአት፣ በደል፣ በሰው ዘር ላይ መፈጸም መድረግ የማይገባው ሁነት በሙሉ የሆነው ተደብቆ እንዲያልፍ ነው የሚፈልጉት። ያንን ተደብቆ የሚያልፈው እነሱ ስልጣን የራሳቸው ሲሆን ብቻ ነው እንጂ አሁን የመውጣት ሁኔታ ሲመጣ፣ ስታቸው እየጎላ ሲመጣ ዓለም ራሱ ዓለምን ነው ያታለሉት እኮ እነዚህ ሰዎች እኮ አይደለም ኢትዮጵያን አይደለም አፍሪካን ዓለምን ያታለሉ ፈረንጆችን ያሞኙ ኃይሎች ናቸው። ቀላል ኃይል አይደለም። ይሄ ጥንስስ የተጠነሰው ከ45 ዓመት በፊት ነው። ከዛ ጀምሮ ነው እንግዲህ አሁን ትውልድን በነሱ ስትራቴጂና doctrine፣ በነሱ ቋንቋ፣ በነሱ አካሄድ ሀሁ ብለው አስተምረውን እስከ PhD ድረስ አድርሰው okay ያን የቤት ስራ አሁን እየሰራን ያለ ነው። ሀገራችንም የማትወጣ ችግር ውስጥ የገባችው እነሱ የሰሩት ስራ በመሆኑ ነው። ስለዚህ አሁን ዳግም ወረራ ይሄ expected የሚጠበቅ ነው። ምክንያቱም እነሱ በሰላም በፍቅር አገሪቱ አንድ ሆና መኖር የሚፈልጉ አይደሉም። እነሱ የራሳቸውን አገዛዝ እንደገና መመለስ ካልቻሉ በቀር ማለት ለዛ ነው ህዝቡን በሙሉ አሰልፈውም ቢሆን አስጨርሰው በረሃብ በማህበራዊ ችግር ህዝቡ እንዴት እንደተጎዳ እናያለን። እጅግ በጣም ያማል ይሄ ማለት ነው። ህብረተሰቡ ዛሬ መብራት የለው፣ ባንክ የለ፣ ማህበራዊ አገልግሎት የለ፣ በጣም ትልቅ እነሱ ግን ለጦር የሚያሰልፉት ነገር አያጡም። ይሄ ምንድን ነው? ህዝቡም ላይ ስነ ልቦና ከፍተኛ ስራ ተሰርቷል ማለት በዚህን አመት ጊዜ ውስጥ ኢትዮጵያችን ውስጥ ላይ የሰሩት ብቻ ሳይሆን እነሱ ውስጥ ደግሞ በይበልጥ የነሱን doctrine፣ የነሱን አካሄድ፣ የነሱን ቀኖና ብቻ እንዲከተሉ አድርገው የቀረጹበት ሁኔታ ስላለ ህዝቡን ከነሱ ውጪ እኖራለሁ ብሎ የሚያምን አይመስልም። ዛሬ ዛሬ ምናልባት ለውጥ መጥቶ እንደው የተወሰኑ ወጣቶች ነቅተው ተገንዝበው ካልሆነ በስተቀር የማይገነዘቡበት ስነ ልቦና የገነባበት ሁኔታ ስለሆነ ለሶስተኛ ጊዜ መዘጋጀቱ አይቀርም። ስለዚህ ለዛ መንግስት ህዝብም መፍትሄ መፈለግ አለበት። የትግራይ ህዝብ ራሱ ነፃ መውጣት አለበት። ህዝቡ ራሱ በጣም ነፃነትን ሳያገኝ ነው እስካሁን የኖር ነው። ይህን መልእክት ከነሱም ውስጥ መነሳሳት አለበት። ህብረተሰቡም ህዝቡን ነፃ ማውጣት አለበት። ብዙ ህዝብ በማይጎዳ መልኩ፣ ብዙ ኢኮኖሚ በማይቃወስበት ሁኔታ የኢትዮጵያ መንግስት አስቦበትና አልሞበት ከዓለም መንግስታትም ጋር ሆኖ ማለት ነው ህዝቡን የማዳን ስራ ነው መሰራት ያለበት ብዬ አስባለሁ።
እንደው ትህነግ ሲፈጠር ጀምሮ የሀሰት ፕሮፓጋንዳ በጣም የተፈጠረበት ነው ማለት እንችላለን። ስልጣን ዘመኑም ሆኖ የሚፈልገውን ለማጥቃት የሀሰት መረጃ ያወጣ የነበረበት፣ ከስልጣን ከተወገደ በኋላም የኢትዮጵያን ሕዝብና ዓለምን ለማሳሳትም ብዙ ነገር እንዳደረገ እናውቃለን። ከዚህ በተጨማሪም ደግሞ የጦርነቱ አንድ አካል የስነ ልቦናው ጦርነት ያደርጋልና የስነ ልቦና ጦርነቱን የሚያካሂድበት መንገድ እናንተ እንዴት ታዩታላችሁ?
የትህነግ ቡድን እጅግ በጣም አደገኛ ነው። በተለይ በዚህ በስነ ልቦና በኩል የሚያደርጋቸው እንቅስቃሴዎች በሙሉ ቢያንስ ህዝብንና ሀገር ሊረብሽ የሚችል ኃይል እንዳለም ተመልክተናል። ምናልባት ከቅርብ ጊዜ ወዲህ ያየነው አንድ ነገር አለ። ውጊያ እኮ ያለው እዛው በትግራይ ምድር ብቻ አይደለም፣ ወይ ደግሞ በአማራና አፋር ክልል ብቻ አይደለም። ምናልባት በቅርብ ጊዜ ትውስታችን ነውና አንድ ምሳሌ ላቅርብ። ሰሜን ሸዋ ላይ ደርሶ አዲስ አበባ ምን ይባል ነበር? ሰሜን ሸዋ ላይ ደርሶ አዲስ አበባ ውስጥ ነገ እንገባለን ከነገ ወዲያ እንገባለን እያሉ ሲያሰራጩ የነበሩት እነማን ናቸው? የእሱ መልእክተኞች ናቸው። ህዝብን የማወናበድ፣ ህዝብን tension የመለወጥ ብቃቱ ዛሬ ሳይሆን ቅድም መቶ አለቃ ታሪኩ እንደጠቀሰው የረጅም ጊዜው ነው፣ የረጅም ጊዜ ልምዱ ነው። እና ምናልባት ቢያንስ እኛ ወይ ደግሞ የኢትዮጵያ ህዝብ ሊያደርግ የሚገባውን ነገር በመንግስት ደረጃ መሰራት ያለባቸው ብዙ ስራዎች አሉ። ወደ ህብረተሰቡ ውስጥ ገብቶ ህብረተሰቡ በተለይ የዚህን አሸባሪ ቡድን ዓላማና ተልዕኮ ምን እንደሆነ ከተገነዘበ፣ በምን አይነት system እንደሚጠቀም ወደ ህዝቡ ገብቶ ህዝቡ መለወጥና ማስተማር ከቻለ ምናልባት ልንቋቋም እንችል ይሆናል። እኛ አንዳንዴ እስቲ ወጣ ብለን ብናይ እነኚህ አሁን ኤሌክትሮኒክስ መሳሪያዎች በጣም የረቀቁ ናቸው። ዛሬ በአፋር መጣ ይልሃል፣ ነገ በአማራ መጣ ይልሃል፣ ዛሬ አዲስ አበባ ገባ ይልሃል፣ መርካቶ ይልሃል፣ ወይ ደግሞ መገናኛ ይልሃል። እነኚህን ነገሮች ተከትሎ ሰዎቹ እንዲሄዱ የራሳቸውን ሰዎች አስቀምጠው በዛ የማወናበድ ስራ፣ በዛ tension የመለወጥ ስራ እየሰሩ ነው ያሉት። ስለዚህ ምናልባት የእነሱ ስራ በተለይ ይሄ ህዝብን ማወናበድና ማተራመስ፣ የተራዎችን ማስወራትና ህዝብ እንዲሸበር ማድረጉ ትልቅ ስራና ችሎታ ያላቸው ከመሆኑ አንጻር ህብረተሰቡ ጥንቃቄ ሊወስድ የሚችልበትን መንገድ ማስተማር ካልተቻለ በስተቀር አምኖ መቀበሉም በጣም አደጋ ነው። ቢያንስ አንተና እኔ ሁለታችን እኮ እንዳንተማመን የሚያደርጉ ሰዎች ናቸው።
መቶ አለቃ፣ በተለይ በውጭም በሀገር ውስጥም ተከፋዮቻቸው አላቸው። ፕሮፓጋንዳቸውን ስናይ፣ የስነ ልቦና ጦርነታቸውን ሳይ ሁሉንም ኢትዮጵያ አይደለም ብሎ የመከፋፈል ሁኔታ አለ። ለምሳሌ ኤርትራ ወጋችን ይላሉ፣ የአማራ ኤሊቱና ተስፋፊ ኃይል ይላሉ፣ የአፋር ይላሉ። ይመልሱና ደግሞ እንደ አጠቃላይ ብልጽግና ደግሞ ይላሉ። አለፍ ሲልም ብሔር ብሔረሰቦችንም አንዱን ከአንዱ ለይቶ የፕሮፓጋንዳ ስራ ይሰራሉና እንዴት ነው ማክሸፍ የምንችለው? እንዴት ነው እንደዚህ አይነት ጉዳዮች ልንጠነቀቅባቸው የምንችል? ከሱ ባህሪስ እንዴት መነሳት እንችላለን? አንዳንዴ የፕሮፓጋንዳ ስራን ብቻም ሳይሆን ስነ ልቦናውን ጦርነቱንም እንዴት ማክሸፍ ይቻላል?
ይሄን ነገር እንትን ማርገብ የሚቻለው፣ ማጥፋት የሚቻለው ነገሩን ማወቅ ነው ከስሩ ማለት ነው። የወያኔ ጥበብና ስልት ምንድን ነው? መለያየት ነው በሁሉም አግባብ ማለት ነው። ከዛ ባለፈ ደግሞ በደካማ ጎን መግባት ነው። ደካማ ጎን ስንል ብዙ ጊዜ ሁላችንም አገራችንም ድሃ ነች normally ማለት ነው። ስለዚህ በድህነታችን ገብቶ እነሱ ብዙ ዓመት ከሀገሪቱ የዘረፉት ሀብት አላቸው። በዛ እጃቸውን አስረዝመው ሰዎች ችግር ላይ ገብቶ ወንድም ወንድሙን እንዲገል፣ አንዱ ብሔር አንዱ ብሔርን እንዲገል፣ አንዱ ጎሳ አንዱ ጎሳ ሌላም ፕሮፓጋንዳ እንዲሰራ፣ ከፍተኛ ተከፋይ ሆነው ውጪ እንዲሰሩ፣ propagate እንዲደረጉ በተለያዩ ሚዲያዎችም ተጠቅመው ይህን ስራ ይሰራሉ። ይህን ስራ እንደሚሰሩ መረዳት ነው አንዱ ማክሸፍ የምንችልበት መንገድ ማለት ነው። ካወቅነው ማክሸፍ እንችላለን። ካላወቅነው ግን እንታለልና በዛ ወጥመድ ውስጥ እንወድቃለን። እስከ ዛሬም ድረስ እየወደቅን ያለ ነው ይሄንን ጥበብ የእነሱን ሁኔታ ባለመረዳት ነው። እነሱ ቢቻላቸው በሃይማኖት ይከፋፈላሉ፣ ሲያሻቸው በብሔር በነገድ ይከፋፍላሉ። ልዩነት በምንም አይነት ነገር መቆም የለበትም። ልዩነት aggravate ማድረግ መባባስ አለበት፣ መጨመር አለበት ብሎ ነው የሚያምኑ ሲያምኑ። ለምን በዛ ልዩነት እነሱ beneficial ይሆናሉ፣ እነሱ ተጠቃሚዎች ይሆናሉ። ከዚህ አንጻር ስለሆነ ይህንን ነገር መረዳት ከቻልን ነው እስከ ዛሬ የመጣንበትን አመጣጥ ራሱ በኢትዮጵያ ታሪክ ስንረዳው አንድነትና ፍቅር ኖሮን በሃይማኖት በጎሳ ሳንከፋፈል ኢትዮጵያ ትልቅ ስራ ሰርታ የኖረች የተሻገረች ታላቅ ሀገር ነች። እቺን ሀገር ግን እነሱ ከሌሉ ሀገሯ መኖር መቀጠል እንደሌለባት ነው። Even ኢትዮጵያ ውስጥ እኮ እነሱ የሰሩት ስራ ኢትዮጵያዊነት የሚል ቋንቋ ራሱ እንዲጠፋ፣ ኢትዮጵያ ሆኖ ኢትዮጵያዊ ሆኖ ኢትዮጵያዊነትን መስማት የማይፈልግ ዜጋ አፍርተዋል ዛሬ ላይ ማለት ነው። ይህን ስታየው አንተ ከጥንት ጀምሮ ነው የተዘጋጁበት፣ ረጅም ጊዜ ያለው ነው። እኔ እናንተ አሁን በአንተ እድሜ የምታየው ነገር አይደለም። አንተ okay፣ በእኛ እድሜ ራሱ ብዙ አታለው የሰሩበት ስራ ነው አለው። እና ይሄንን ስራ ለማክሸፍ ከመሰረቱ የእሷ ባህሪ ምንድነው? ልዩነትን ማጉላት ነው። በልዩነት ገብታ ብሔር ከብሔረሰብ ሲጋጭ እኮ በፊትም እሷ በምትመራበት ጊዜ አንዱን ብሔር ከአንዱ ብሔር ታጋጭና ወዲያው ከተላለቁ በኋላ ከተጎዱ በኋላ መሀል ገብታ አስታራቂ ትሆናለች። በቃ የእሷ እድሜ መራዘም የሚችለው እንዲህ ነው። ያለ እሷ ማን አስታራቂ አለ? ያለ TPLF ማለት ነው። የእሷ አገዛዝ ይሄ ነው። ስለዚህ ይሄንን መረዳትና ማወቅ ከቻለን ነው normally መጠንቀቅ እንችላለን ብዬ አስባለሁ።
የትግራይ ህዝብ ከ TPLF ያተረፈው ምንድን ነው ብላችሁ ታስባላችሁ?
አሁን በተለይ ለሶስተኛ ዙር ወረራ መነሳቱ ምናልባትም ይሄን ያህል በተለይ በአሁን ሰዓት ቀደም ሲል ያደረሰውን ጉዳት ያህል ያደርሳል የሚል ግምትም እምነትም የለንም። ትልቁ ችግር ግን እዛ ትግራይ ውስጥ ያለ ህዝብ ምን ያህል ስቃይ እንደደረሰበት፣ ምን ያህል በደል እንደደረሰበት ያውቃል። ያውቁም ማለት እኮ አይደለም። ምክንያቱም ያሉት ኃላፊዎች የራሳቸውን ጥቅም ለማስጠበቅ እየተጠቀሙበት ያለው ህዝብ ከመሆኑ አንጻር ህዝቡ ራሱ ቢያንስ በችግር ውስጥ እንዳለ አውቆ ቢያንስ ያንን ነገር እንኳን ለመታገል አንድ ጊዜ እንኳን ብድግ ያለበት ቀን የለም፣ ጊዜ የለም። ምክንያቱም አንተ ችግር እኮ እየተደራረበ ሲመጣ ዞሮ ዞሮ እዛ ባለው ስርዓት ላይ መነሳት መቻል አለብህ። ካልሆነ በስተቀር ግን አሁን ለሶስተኛ ዙር መነሳት አሁን እየተደረጉለት ያሉትን እርዳታዎች በሙሉ ሊያስቆም ይችላል የሚል እምነትና ግምት ነው ያለኝ። ለምን የኢትዮጵያ መንግስት እኮ በሰላማዊ መንገድ እርዳታ እንዲደርሰው አድርጓል። እርዳታ እንዲደርሰው ሲደረግ የህዝቡን ችግር ተረድቶ ነው። ህፃናቶች አሉ፣ አሮጊቶች አሉ፣ ሽማግሌዎች አሉ እና በርካታ ደግሞ ህሙማንም አሉ። መድኃኒት ሁሉ እንዲደርስ እየተደረገ ነው። ይሄ ከምን አንጻር ነው? ከነበረባቸው ችግር አንጻር ነው። አሁን ይሄ ለሶስተኛ ዙር ዝግጅት ዙር ወረራ እዘጋጃለሁ ሲል ያን ሀሳብ ያለ እነሱ ለህዝብ ምንም ደንታ እንደሌላቸው የሚያሳይ ጉዳይ ነው ይሄ። ምክንያቱም ህዝቡ እየተቸገረ ለህዝብ መንግስት አስፈላጊውን ነገር እያደረገ እንደገና ለሶስተኛ ዙር ተዘጋጅቼ ሶስተኛ ዙር ወረራ አደርጋለሁ ማለቱ እርባና ቢስ ነው። የመጀመሪያው ዙር ወረራ ሲደረግ እናውቃለን።
ምንም አይነት ዝግጅት ባልነበረበት፣ ምንም አይነት መሳሪያ ባልነበረበት፣ የተጠናከረ የመከላከያ ባልነበረበት ጊዜ የተደረገ ነገር ነው። አሁን መንግስት ቢያንስ በተወሰነ መልኩ ራሱን አዘጋጅቷል፣ ህዝቡም ራሱን ይጠብቃል። ስለዚህ በተለይ አሁን በሶስተኛ ዙር በሚሰነዘር ጥቃት፣ በሚወስድ እርምጃ የትግራይ ህዝብ ምንም ተጠቃሚ አይሆንም። ጉዳቱ እንደውም የበለጠ የሚያበዛው በዛ ህዝብ ላይ ነው። አሁን ምናልባት እንደ መንግስት ማድረግ የሚገባውን መሄድ የሚገባበትን መንገድ እንደሄደ እናውቃለን። ቢያንስ በሰላማዊ መንገድ ችግሮችን ለመፍታት እየተደረገ ያለው ጥረት እንዳለ ሆኖ የጥረት ተቀባይነት አጥቶ በቀጥታ ወደ ጦርነት የሚገቡ ከሆነ ግን የትግራይ ህዝብ የሚያተርፈው ትርፍ የለም። ትርፉ ሞት ነው። ምን ያህል ወጣት አልቋል። ምን ያህል ዛሬ እኮ የሚሰሩ እጆች እኮ ተጣጥፈው ቁጭ ነው ያሉት። ከመጀመሪያው ዙር የወረስነው ነገር ትልቁ ነገር ምንድን ነው? ህዝብ ማትረፍ ሳይሆን ህዝብ መግደል ነው። ህዝብ መብላት ሳይሆን ህዝብ የሚበላው ማሳጣት ነው። ዛሬ መስራት የሚችል አንደበት እጅ አለ፣ መናገር የሚችል አንደበት አለ፣ እውቀት አለ። ያ ሁሉ ግን ዛሬ እጅን አጣጥፎ ቁጭ ብሎ ብቻ ልመና መጠበቅ ነው የተደረገው። ከአሁን ወዲያ ደግሞ የሚመጣው ነገር ደግሞ የከፋ ሊሆን የሚችለው እዛ ቦታ ላይ ነው። ስለዚህ ቢያንስ መንግስት እየሄደ ባለ መንገድ በሰላማዊ መንገድ የሚጠናቀቅ ከሆነ እሰየው፣ ካልሆነ ግን የእነሱ ቅድም ያልነው ነገር አለ። ይሄ አስቀድሞ በማውራት ህዝብን terrorize የማድረጉ ጉዳይ በዛ ቀጥሎ ሶስተኛ ወረራ ዙር ወረራ የሚመጣ ከሆነ ግን ምናልባት ጥሩ ነገር ይፈጠራል የሚል ግምት የለንም።
ከዚህ ጋር የምናነሳው በተለይ የትህነግ ወራሪ ኃይል ኃላፊዎቹ ልጆቻቸው አሜሪካ ናቸው። በቅርብ በተለያዩ ሚዲያዎች እንዳየነው ደግሞ ትላልቅ ህንፃዎቻቸው፣ ቤቶቻቸው እዚህ ናቸው። ስለዚህ ይሄን ጦርነት የሚፈልጉት እውነት ለትግራይ ህዝብ አስበው ነው ወይስ የራሳቸውን ኢኮኖሚ በላይነት ለማምጣት አስበው ያሰቡት ጉዳይ ነው?
ይሄማ ማንም ሰው በጤነኛ አእምሮ የሚገነዘበው ነው ብዬ ነው የማስበው። ምክንያቱም እነሱ ይህን ጦርነት የሚፈልጉት እነሱ የራሳቸውን እድሜ ለማራዘም፣ የራሳቸውን የገዥነት ዘመን እንዲራዘም ስለሚፈልጉ፣ ቅድም እንደነገርኩ ደግሞ እስካሁን በሀገሪቱ ላይ ሲደርሱ ተንኮል በሙሉ እንዳይወጣባቸው ስለሚፈልጉ ነው። ህዝብ እንዳያውቅ ስለሚፈልጉ ነው ይሄን የሚያደርጉት እንጂ ለህዝብ የሚጠቅም ነገር የለም። በመሰረቱ ጦርነት ለማንኛውም አይጠቅምም። ጦርነት ለአፋር ህዝብ፣ ለአማራ፣ ለኢትዮጵያ ጠቅላላ የሚጠቅም አይደለም። አክሳሪ ነው። በሰው ኃይል ብንወስድ ሰው የሚጎዳ ነው። በኢኮኖሚ ሰው ያደቃል። ሰው ሰርቶ አይበላም። Okay፣ ነግዶ አይበላም። Okay፣ ጋብቻ አይኖርም። ሃይማኖት ማምለክ even አይኖርም። መለመን ራሱ ቁጭ ብለህ ለምነህ ለመብላት ራሱ አትችልም። ስለዚህ ጦርነት ለማንኛችንም የሚጠቅም አይደለም፣ መቆም አለበት ነው። የተሻለውን አማራጭ በሙሉ ተጠቅሞ ጦርነቱ ቢቆም የኢትዮጵያ ሕዝብ ፍላጎት ነው ብዬ አስባለሁ፣ እኔ እንደ አንድ ሰው ማለት ነው። ግን እነሱ ያን አይፈልጉም። ካልፈለጉ ምንድን ነው መሆን ያለበት? Elite ኦቹ ተለይተው የሚመቱበት፣ ተለይተው የሚያዙበት፣ ተለይቶ በህግ ስር በቁጥጥር ስር የሚውሉበት፣ ህዝቡ ነፃ የሚወጣበትን መንገድ መፈለግ ነው። Either ደግሞ እነሱ ያቀፉትና እነሱ የያዙት ህዝብ፣ የትግራይ ህዝብ ከራሱ አብዮት መፈንዳት አለበት፣ ከውስጣቸው ማለት ነው። በቃ መረዳት አለባቸው። የትግራይ ህዝብ ማወቅ አለበት። እስከ ዛሬ ድረስ በዚህ ባለፈው ህግ ማስከበር ውጊያ ላይ በእነሱ ወረራ ላይ የህይወታቸው ያለፉ ወጣቶች ቁጥር የሚዘገንን ነው። ያን ሁሉ ወጣት አጥቶ እንደገና ለሌላ መስዋዕትነት እንደገና ነጋሪት መጎሰም፣ ለጦርነት መነሳሳት ማለት በቃ ሊባል ይገባል። እንደ አንዳንድ ነገሮችም እንሰማለን። ጥሩ ነገር ነው ያለው ትግራይ ውስጥ ብዬ አስባለሁ። እና እንደዚህ ትውልድ ተፈጥሮ ይብቃ ሊባል ይገባል ብዬ አስባለሁ። ወደ ህግ ስር በህግ ስር መዋል አለባቸው እንጂ የትግራይ ህዝብ ፈልጎት አይደለም ውጊያውን ብዬ ነው የማስበው።
አመራሮቹ ፍላጎት ግን እስከ ምን ድረስ ነው ማለት እንችላለን? ምክንያቱም በየጊዜው የሚያነሱት ሀሳብ አለ፣ ትግራይ ነጻ ማውጣት፣ ትግራይ ተከባለች የሚሉትም አለና ስናስበው እስከ ቀይ ባህር ድረስ መሄድ ይፈልጋሉ። እውን ይቻላል?
እነሱ ልክ ነው። እነሱ አሁን መስፋፋት ነው የሚፈልጉት። Okay፣ ታላቋ ትግራይን ነው መገንባት የሚሹት። ኮሪደሯ በሱዳን በኩል ያለ፣ በዚህም እስከ ቀይ ባህር የሄደ፣ okay፣ እና ብዙ ግዛቶችን የመጠየቅ አዝማሚያ ነው ያለው። ይሄ ቅድም ነገር ያለው ያ issue እነሱ የሚጠይቁት፣ እነሱ ውስጥ ያለው issue፣ ህዝቡ የሚያነሳውን ችግር እንዳይነሳ እነሱ አፍሪካንም ለመቆጣጠር ዓለምን እኮ አሞኝተዋል ብያለሁ። ጥበባቸው ከባድ ነው። እነሱ በቀላል የሚታዩ ሰዎች አይደሉም። Okay፣ በጣም ትልቅ እንትን ነው ያላቸው ሲጀምሩ ማለት ጥንሳቸው ከባድ ነው። እኛ ራሳችን እስካሁን ዋጋ የምንከፍለው፣ ኢትዮጵያ እስካሁን የምትተላለቀው፣ እስካሁን ወንድም ወንድሙን የሚገለው እነሱ የሰሩት ስራ ነው። ስለዚህ እነሱ የሚሉት ታላቋን ትግራይ እንፈጥራለን የሚሉት አይሆንም። የትግራይ ህዝብ ከኢትዮጵያ ተነጥሎ ለመሆንም አይፈልግም። እኛ ግን እናቅላለን፣ ይሄ ነው የሚሻል ብለው እነሱ የቀመሩትን ቀመር አድርገው ኃጢአታቸው እንዳለ ተከድኖ እንደተሰወረ፣ ጥፋታቸው እንደተደበቀላቸው ትግራይን ሀገር አድርጎ ይዞ መቀጠል ነው የሚሹት። ይሄ ደግሞ አዋጣቸውምም አይሆንም።
ስለዚህ በህገ መንግስቱም የሚፈቅድ አይደለም፣ የሚፈቅድበት አግባብ አለ። በዛ መሄድ ከቻሉ በዛ መሄድ አልፈለጉም። ስለዚህ አሁን የሚሉት ትግራይም ኤርትራም በዛ በኩል የራሷን ግዛት አሳልፋ አትሰጥም። Whatever ወደ ጅቡቲም ቢሄዱ okay፣ በዚህም በኩል ከኢትዮጵያም ብትሄድ እንደዛው አይነት ነገር። አሁን ለምሳሌ ወልቃይት ላይ የሞት ሽረት ትግል 30 ጊዜ 20 ምናምን ጊዜ ማጥቃት ሰነዘረች ይባላል። ተመታ ትመለሳለች። ያችን መስመር ለምን ፈለገች ብሎ ራሱ ህዝቡ ማሰብ አለበት ማለት ለምን እጃቸው ረጅም ነው ብያለሁ። ነጮችን ሁሉ አታለዋል ብያለሁ። ስለዚህ አሜሪካ ከሷ ጋር ነው። Okay፣ ብዙ ጊዜ ብንነግርም የእኛን አሰማም። ከዚህ የሚነገሩት ከሀገሪቱ የሚነገረውን ሳይሆን የምታደምጠው አሜሪካ ራሷ ከሷ ወይም ከ TPLF የሚወራውን በጣም more ተቀብላ የምታወራው እና ሱዳንም በጣም በዛ ተጠቃሚ ናቸው። Okay፣ ማነች ግብፅም ፈላጊ ነች እና ከሷ ጎራ የተሰለፉ ብዙ ሰዎች አሉ። እነዚህ ሰዎች መቼ ነው ያተረፏቸውና ከኋላቸው ያሰለፉት? በስልጣን ዘመናቸው ብዙ ስራ ሰርተውበታል። እነሱ ይሄ እንደሚመጣ ያውቃሉ እኮ። መለስ ዜናዊ ሁሉ ይናገር ነበር እኮ። Okay፣ የኦሮሞና የአማራ ህዝብ አንድ የሆነ ዕለት የእናንተ ስልጣን የእናንተ መኖር ያከትማል ብሎ ነግሯቸዋል። በህይወት እያለ ማለት ያ ቃል እንደሚመጣ እኮ ራሱ መለስ ማለት። ስለዚህ ያ እንዳይሆን ህዝብን እየለያዩ እድሜያቸውን ማራዘም ነበረ። በአጋጣሚ እግዚአብሔር ፈቅዶ ከሸፈና 2008 የተቃጠለው አብዮት 10 ላይ ፈንድቶ ይሄ ለውጥ ሊመጣ ቻለ። ስለዚህ እነሱ ያንን ማጣት ስለማይፈልጉ ነው አሁን ሌላ መንግስትም ሌላ state እንፈጥራለን እያሉ ሌላ ነገር የሚቀምሩትና ግን አይሆንም፣ አይሳካላቸውም ብዬ ነው የማስበው።
እስኪ አስር አለቃ የሚጨምሩት ነገር ካለ።
አዎ፣ በተለይ በዚህ መልክ ላይ ብዙ አላማና ሀሳብም እንደነበራቸው እናውቃለን። እዛ በውትድርና ህይወት ውስጥ እያለን ራሱ የእነሱ አላማ ትግራይን ገንጥሎ ብቻዋን የማስተዳደር አላማና ፍላጎት እንደነበራቸው እናውቃለን። እርግጥ አሁን ያንን ለማሳካት ነው የሚጥሩት። ጥረታቸው ግን ለማንም የሚበጅም አይደለም። የትግራይ ህዝብ በኢትዮጵያዊነቱ የሚያምን ህዝብ ነው። እንደገናም ደግሞ ቢያንስ ኤርትራን አንተ ገንጥለህ ወደዛ ስትወሰድ ምን አይነት አላማና ምን አይነት ሀሳብ ሊኖርህ እንደሚገባ እናውቃለን። ለምሳሌ ኤርትራ ላይ እኮ ውጊያ ከፍታለች፣ ኢትዮጵያንም ተወጋለች። ለምንድነው? ቅድም እንደተባለው የመስፋፋት አላማና ፖሊሲ አላት። ወልቃይትን እንይዛለን፣ ወልቃይት የኛ ነው። ይሄ ምንም ነገር ቢሆን ግን ምናልባት እነዛ መሪዎች በትግራይ ህዝብ ወጣት ከመቀለድ ይልቅ የሚያመጡት አንዳች ፋይዳ የለም፣ አንዳች ለውጥ የለም። ስለዚህ ያ የመስፋፋት አላማን በውስጥ ያነገበ ስለሆነ ብዙ የሚሳካላቸው አይደለም የሚል ግምትና እምነት ነው ያለኝ።
እንደው ይሄን ስናነሳ በተለይ በትልቁ የሚነሳው የመከፋፈል ነው። ትልቅ ቅድም መቶ አለቃ ሲያነሱት ነበረ። በተለያዩ አካባቢዎች ብሔር ግጭት መፍጠር አሁን አለፍ ሲል ሃይማኖት ላይ ተደርሷል። የኢትዮጵያ ውስጥ የሚደረጉ ግጭቶች ሁሉ እጃቸው ረጅም መሆኑ እያየን ነውና እዚህ ላይ ማህበረሰቡ ያለው ግንዛቤ ምንድን ነው? እነሱ ከውጭ የሚነዙት ነገርስ ያለበት ሚዲያዎቻቸውን ማየትም እንችላለንና ምንድን ነው ሀሳቡ ያለው?
በተለይ በዚህ ላይ ብሔርን ሃይማኖትን መሰረት አድርገህ አንተ የምትነሳ ከሆነ ምናልባት የሚደርሱ አደጋዎች እጅግ በጣም ከባድ ነው። በተለይ ሃይማኖትን መሰረት ባደረገ መልኩ የመጣ ነገር ለማብረድ በጣም ይከብዳል። እዚህ ላይ ህብረተሰቡ ከጊዜ ወደ ጊዜ ነገሮችን እየተገነዘበና እያወቀ የመጣበት ሁኔታ አለ። ምክንያቱም ብዙ ጊዜ ተዞረ፣ በብሔር ተሄደ፣ አልተቻለም፣ እየተሞከረም ነው ሲልናው እየተሞከረ ነው። ወደ አማራ ክልል በለው፣ አፋር ክልል በለው፣ በዚህ በወላይታ በለው ብዙ ሞክረዋል፣ አልቻሉም። መጨረሻ ላይ በምንድን ነው የመጡት? በሃይማኖት ነው። የእኛ ህዝብ ቅድም እያለው ቴክኖሎጂ ተጠቅመው የሚነዙት ሽብር፣ ያን ሽብር ተከትሎ ያንን ሚዲያ አይቶ ድንጋይ የሚወረውር ወጣት የተፈጠረበት ወቅት እንደነበረ እናውቃለን። ዛሬ ዛሬ ግን በተወሰነ መልኩ የህብረተሰቡም እያወቀና እየተረዳ የመጣ ከመሆኑ አንጻር ጥሩ ነገር አለ። ቢያንስ ግን አሁንም ካልተጠነቀቀን በተለይ በውጪዎች ግፊት በሀገራችን ላይ ሊፈጠር የሚችሉ ችግሮችን በአስቸኳይ ካላቆሙ በስተቀር ነገሮች እየከፉና እየከበዱ ሊሄዱ ይችላሉ የሚል ስጋትም አለ። ያ ስጋት ግን እንደ ከዚህ በፊቱ መጥፎ ነገር ያመጣል ብለህ መገመት አትችልም። ዛሬ ትናንትና እስላም ይሄ ነው፣ ክርስቲያን ይሄ ነው እኛ እንኳን እኛ እኮ ድሮ በውትድርና ህይወት ውስጥ እስካለው ድረስ ኦርቶዶክስ ነው ይሄ ሙስሊም ነው ይሄ ፕሮቴስታንት ነው የሚል ልዩነት የለንም። እንደ ኢትዮጵያዊነት ኢትዮጵያዊነትን ይዘን ነበር ስንጓዝ የነበረው። እዚህም ከመጣም በኋላ እስከ ቅርብ ጊዜ ድረስ እናውቃለን። ከተወሰነ ጊዜ በኋላ ነው እቺ ነገር የመጣ። እቺ ነገር ግን መቼ ነች የተፈለሰፈችው? በእነሱ ህሊና ውስጥ ግን ነበረ። በዚህ በኩል ከሄድን በብሔር እናጣላለን፣ አልሳካ ካለን ደግሞ በዚህ በኩል በሃይማኖት እናጋጫለን የሚል calculation ሰርተው ቁጭ ያደረጉትን ነገር ነው አሁን እየተገበሩብን ያሉት። ግን ያ ምናልባትም ከጊዜ ወደ ጊዜ ህብረተሰቡ እየነቃም ስለመጣ ይሻላል ብለን እናምናለን። የበለጠ ግን ህዝቡ አሁንም ነቅቶ ከነዚህ ኃይሎች ራሱን ለመጠበቅ ቢያንስ በብሔር ሲሉት no ይበል፣ በሃይማኖት ሲመጡበትም ያስቁም። የሃይማኖት አባቶችም ስራቸው በተለይ ልጆቻቸው ናቸው፣ ልጆቻቸው መገሰጽ አለባቸው። በክልልም ደረጃ ሲሄዱ አሁን በኦሮሚያ ክልል እየተወሰደ ያለ እርምጃ አለ። ያ ምንድን ነው? ይሄኛው ኦነግ ነው፣ ይሄኛው ሸኔ። አሁን እርስ በርስ መከፋፈል ነው የጀመሩት። እቺ የማን እጅ ነች? የእነሱ እጃቸው ረጅም ነው ተብሏል ቅድም። እጃቸው ረጅም ነው፣ ከገንዘብ ጋር ነው። እነ ግብጽ የሚሰሩ ስራ ነው። እና አሜሪካ እኮ አፍሪካን እኮ ለማፍረስ እኮ ትልቅ ዓላማና ፖሊሲ ነድፋ የወጣች ሀገር እኮ ነች። እስከ ክልል ድረስ እኮ ገብታ እኮ ለማስተዳደር የምትፈልግ እኮ ነች። ስለዚህ በተለይ ከእንደዛ አንጻር የሚመጡትን ገንዘቦች ተጠቅመው ሌላ ችግር ሊፈጥሩ እንደሚችሉ ብናቅም ያን ነገር ግን የመቋቋም ነገር ስላለ ቢያንስ በሃይማኖት አይቻልም፣ በብሔር አይቻልም ብሎ ቢያንስ ማስቆም መቻል እንዳለበት እናምናለን።
ይህንን ማስቆም የምንችለው normally እኛ በቃን ስንል ነው። በሃይማኖት መለያየት የጠቀመን ነገር የለም፣ ጎዳን እንጂ። እኛ ተወልደን ያደግንበትና ኢትዮጵያ የነበራት እሴት ይሄ አልነበረም። ኦርቶዶክሱ ከሙስሊሙ ጋር አብሮ ሲጋራ እኔ በህይወቴ የማውቀው አለ። አባቴ የኦርቶዶክስ ተዋሕዶ እምነት ተከታይ ካህን ናቸው። አባቴ ካህን ሆኖ ቤተክርስቲያን ለማሰራት ሲለምኑ ሀጂ ሁሴን የሚባሉ ሰው ያሉ 1000 2000 ብር ይሰጡታል ሊያሰራው። Okay፣ የፕሮቴስታንት ተከታዮችን እርዳታ ለምኖ ነው ቤተክርስቲያን የሚያሰራው። ሙስሊሙም መስጊድ ሲሰራ እንደዚሁ፣ ፕሮቴስታንቱም ይሄ ነው የሚያምርብን፣ ይሄ ነው። የተለያየ ሃይማኖት በአንድነት በፍቅር ስንኖር ነው የሚያውቀው። የኔ ጓደኛ ሙስሊም ነው፣ እኔ ክርስቲያን ነኝ ወዘተ የመሳሰሉ። ይሄ ልዩነት እነሱ ተጠቅመው ግን ይሄ መኖር የለበትም። ለምን ይሄ ልዩነት እየሰፋ ሰው በሰው እየተጣላ እየተጋደለ ሲሄድ እነሱ እድሜያቸውን ለማስረዘም የሚጠቀሙበት system ስለሆነ ይሄ already ህዝቡ በቃ ሊል ይገባል ነው። አሁን ነቅቷል ህዝቡ። አሁን እንኳን እኛ አይደለንም ትግራይ ውስጥ ያለ ህዝብ አሁን እየነቃ ነው ብያለሁ። ኢትዮጵያውያን ደግሞ more እየነቁ ናቸው። ግን ብዙ ተጎዳንበት፣ ብዙ ዋጋ ከፈልንበት። ብዙ ሰው እውነቴን ነው መሰዋት መጥፋት የሌለበት ህይወት ጠፍቷል። መውደም የሌለበት ኢኮኖሚ ወድሟል። Okay፣ መፈናቀል የሌለበት ህብረተሰብ ተፈናቅሏል። ህፃናት ሳይቀሩ ማለት ይሄ ይብቃን ልንል ይገባል። ጸሎታችንን ልመናችንን ወደ እግዚአብሔር በየምናምንበት እምነት አድርገን የኢትዮጵያን አንድነት ብቻ እንዲያስቀጥልን አምላካችንን መለመን ነው። ከዛ ውጭ ግን የሚለያዩንን በቃችሁ ተውት ልንል ይገባል ማለት እኛ ስለ ራሳችን እናውቃለን። አሁን ነፃ አውጪ ነው በዛው normally ለመናገር ብፈልግ ነፃ አውጪ ገና ህብረተሰቡን ሳያውቀው ነፃ አልወጣህም እኔ አወጣለሁ የሚል ነው በዛው። No፣ በቃ ህብረተሰቡ ራሱ አሁን ነቅቷል። ራሱ ነፃ ለምን ግለሰብ ብሔረሰብ ነፃ አወጣለሁ ሃይማኖት ነፃ አወጣለሁ ሳይሆን ግለሰብን ነፃ እናውጣ ከባርነት፣ ከድህነት፣ ከእጦት፣ ከእርዛት፣ okay፣ ከአለማወቅ ህብረተሰቡን ነፃ ለማውጣት ነው መታገል ያለብን። ፓርቲም ቢሆን በዛ አይነት dimension ነው construct መደረግ ያለበት መፈጠር ያለበት ብዬ የማስበው እንደ ሰው ማለት ነው እንጂ አሁን በብሔረሰብ በቋንቋ ወይም በሃይማኖት የሚፈጠሩ ቡድኖች የማን ስሪት ናቸው? የማን ስሪት የማን ጥስ ናቸው? የ TPLF ነው። ይሄ ይጎዳናል፣ ያጠፋናል እንጂ ለሀገራችን የሚጠቅም ነገር አይደለም። ስለዚህ መቆም አለበት ብዬ አስባለሁ። ህብረተሰቡ በቃችሁ ሊል ይገባል ነው።
ትህነግ ያው ሶስተኛውን የጉሰማ ጦርነት ለማካሄድ በተለያየ አጋጣሚ ማህበረሰቡን ትግራይም ህዝቡን ሰበሰብኩና አወያየሁ እያለ ነው። ብዙ ነገር ሲያወራ እንሰማዋለን። የውጭ ተከፋዮቻቸው የውጭ እሱ የሚደግፉትም ሌላ ነገር ሲሉ እንሰማለን። አገር ውስጥም ያለውን ነገር ሁኔታ ማየት እንችላለን። ብሔሩን ማጋጨት አለ፣ አልሆን ሲል ደግሞ የሃይማኖቱ ጉዳይና እንደው ማህበረሰባችን ምንድን ነው አእምሮ ላይ ትህነግ ሲመጣ አሁን ይሄ ጨፍጫፊነቱ ገዳይነቱ ፊት ለፊት የምናየው የሰማነው ነው። በስነ ልቦና ደረጃ ደግሞ ብዙ ጉዳዮችንም ብዙ ጠባሳዎችንም እየጣለብን ነውና እንዴት እንዘጋጅ ለሚመጡብን ጉዳዮች ለመከላከልና ሀገር ሰላም አድርጎ ለመቀጠል በምን መንገድ መዘጋጀት አለበት?
ህብረተሰቡ አንድ ቅድም እንዳልኩ በራሱ መዘጋጀት አለበት። ሁለተኛ መንግስትም በዲፕሎማሲና የፖለቲካ ስራ ወይም ደግሞ በቅስቀሳ ከነሱ መብለጥ አለበት ብዬ አስባለሁ። ህብረተሰቡ እስከታች ድረስ ወርዶ ማዋየት አለበት። Okay፣ TPLF ን ማንነት በእርግጥ ያልተገነዘበ አለ ባልልም በእነሱ ጎራ የተሰለፉ ብዙ አሉ። አሁን ረጅም እጆች አሉ ብያለሁ። እነሱ ፊት ከመሄዳቸው በፊት ራሱ የፌዴራሊስት ኃይሎች ብሎ ልክ ለነሱ የሚጠቅሙ አይነት መስለው ቀርበው በየብሔረሰቡ አላቸው ሰዎች በየብሔረሰቡ ማለት አሁን የሚያበጣብጠው የሚያጫርሰው የሚያጋድለው ያ ጥንስስ ነው። ስለዚህ እዛ ታች ድረስ ወርዶ የኢትዮጵያ መንግስት በዲፕሎማቲም ስራ ውጪም ድረስ ማለት ከነሱ ልቆ ሰርቶ ማሸነፍ መቻል አለበት። በዲፕሎማሲ በጦርነት ብቻ አይደለም። የነሱን ስራ ፍንትው አድርጎ ለህብረተሰብም ለዓለምም ማሳየት ነው ያለብን። ያን ስናደርግ ሰው እኮ conscious ነው፣ ያስባል። ስለዚህ ካሰበ ይመለሳል፣ ከነበረበት አመለካከት divert ያደርጋል ወደ ትክክለኛውና ወደ እውነተኛው ማለት ነው። Okay፣ መንግስት የራሱ የሆነ ችግሮች ሊኖሩት ይችላሉ። የራሱ ችግር የለው መንግስት የትም ቦታ የለም። ስለዚህ እንደ ችግሮቹ ግን መንግስት ያስፈልገናል። ሀገርን የሚያረጋጋ፣ ሀገር የሚገዛ፣ የሚያስተዳድር ሰው ያስፈልጋል። አለዛ ምን ይሆናል? የጎበዝ አለቃ ይበዛል። እዛም እኔ አቅላለሁ፣ ነፃ አወጣለሁ፣ እዛም ውጊያ፣ በዚህ ማንም አያተርፍም። ስለዚህ ምንም ይሁን ምን even dictator ይሁን okay መንግስት ራሱ እና መንግስት ግን አስፈላጊ ነው ለሀገር ማለት ነው። ካስፈለገ dictate የሆነበትን አልመና ተገንዝበን መጨረሻ ላይ በድምጻችን የምንጥለው ይሆናል ማለት ነው እንጂ ለመንግስት ተገዢ የሆነው ሰው okay ሁሉ ተረድቶ መንግስትም ስራውን ሰርቶ ይሄን ነገር ማክሸፍ አለበት። መንግስት ደግሞ ከ TPLF የበለጠ እንጂ ያነሰ ኃይል የለውም፣ ግን properly እየተጠቀመበት አይደለም ነው በቃ ይሄ ነው እየተጠቀመበት አይደለም። ይልቁንም እነሱን የሚደግፉ ሰዎችን ነው በአብዛኛው ይጠቀምበትና የሚበላሽበት ማለት ነው። ስለዚህ እዚህ area ላይ አስቦ እነዚህ ስራዎች ላይ ከሰራ ማህበረሰባችን ሰላም ነው የሚፈልገው እኮ፣ ጥል ክርክር አይፈልግም ማህበረሰባችን። ስለዚህ ለማህበረሰቡ የሚሆነውን ነገር መንግስትም በዓለም አቀፍ ደረጃ የራሱን delegation ልኮ ሁሉም ጋር ማለት ነው ሰው አስቀምጦ እንደራሴዎችን አስቀምጦ በዛ የእሷን ፕሮፓጋንዳ ማክሸፍና የተሰራውን ስራ አሁን እየወጡ ናቸው አንዳንድ ስራዎች ማለት ነው። አሁን የተቀኙ መቃብሮች አሉ፣ የጅምላ መቃብሮች፣ የጭፍጨፋዎች፣ ዓለም አቀፍ ሰብአዊ መብትም የኛም የሚያወጣቸው ነገሮች አሉ። እነዛ አንድ ማሳያ ናቸው። እሱን የበለጠ አጠናክሮ መቀጠል ነው። ያ ከሆነ already calm ይሆናል፣ ይሰበራል ማለት ነው ብዬ አስባለሁ።
አንድ ነገር እዚህ ላይ ማለት እፈልጋለሁ። ምናልባት አሁን ለሶስተኛ ዙር እየተዘጋጁ ነው። ለሶስተኛ ዙር እየተዘጋጁ ባሉበት ወቅት አንተ እኮ ጦርነት ወደ ጦርነት ስትሄድ ለሶስተኛ ዙር ተዘጋጅቻለሁ እየመጣሁብህ ነው የምትል ከሆነ አንድ መልእክት አስተላልፈህ ቢያንስ የተወሰነ ችግር እንዲፈታ ስለምትፈልግና ዓላማ ሲኖርህ ብቻ ነው። ያ በተለይ መንግስት እንደ መንግስት ውስጡ ያለውን ችግር automatically ማጥፋትና ማብረድ አለበት። ህዝቡ ራሱን እንዲያዘጋጅ ማድረግ አለበት። ምክንያቱም ጦርነት ቤት አካባቢ ሊካሄድ ይችላል። እዛ አካባቢ ያለው ሁኔታ ምንድን ነው? እዛ አካባቢ ያሉ ችግሮች አሉ። ችግሮች እንዳሉ እናውቃለን፣ እንሰማለን። እዛ ያለውን ችግር አስወግደህ ቢያንስ ህብረተሰቡ ወራሪው እንኳን ቢመጣበት ሊከላከል የሚችልበትን ደረጃ ላይ አደርሶ መቀመጥ መቻል አለበት። ምናልባት ሌላውን ቅድም መቶ አለቃ ታሪኩ ጠቅሶታል። የውጭው ስራ ጊዜ የሚጠይቅ ነው። እነሱ መቼ ነው የመጡት አይታወቅም። እና ቅድም መቶ አለቃ ታሪኩ በጠቀሰው ላይ እችን ነገር ማስገባት ስለፈለግኩ ነው። መንግስት መጀመሪያ እዛ አካባቢ ያለውን ነገር በሙሉ አጽድቶ እዛ ያለው ህብረተሰብ በሙሉ ready ሆኖ እንዲዘጋጅ ማድረግ መቻል አለበት።
እስቲ አሁን ስለ መንግስት ያነሱልኝ ነበረ። በተለይ የመከላከያ ሰራዊት በጊዜ ሂደት አቅሙን እያገነባ ነው። በትናንትናው ዕለት ራሱ ከብዙ ጊዜ ከቆየ በኋላ የካዴት ምረቃም ተደርጎ ነበርና እንደው የመከላከያ ሰራዊታችን አሁን ያለው አቋም፣ አሁን ያለው የወትሮ ዝግጁነት ምን ይመስላል በእናንተ እይታ?
ጠለቅ ብለን ውስጡን ይሄ ነው ይሄ ነው ብለን መግለጽ አንችልም። ብናውቀው መግለጽ አንችልም። ይሄን ያህል ጠለቅ ያለ እውቀቱ ስለሌለኝ ስለዛ። ሆኖም ግን በተለይ ከጠቅላይ ሚኒስትር አገላለጽ አንጻር መከላከያው እንደ በፊቱ አይደለም። የመከላከያ ሰራዊቱ ዝግጁነት ጥሩ ነው፣ በደፈናው ጥሩ ነው የሚል ግምትና እምነት ነው ያለኝ። በዚህ ላይ ሌላ እንትን መግለጽ አልችልም።
እሺ፣ እኔም በሰራዊቱ ዛሬ ላይ ባለው የሰራዊታችን አቅምና ዝግጁነት እጅግ አድርገን ነው ምንኮራው ብዬ የማስበው። አይደለም ለሀገር ውስጥ የራሳችን እሾህ ሆኖ እንጂ ለውጭ የምንተርፍ ነን። ብዙ ሀገሮችን እኮ ሰላም አስከብረናል እኛ ኢትዮጵያ አይደለም ዛሬ በትቱ ማለት ነው በኮሪያ በኮንጎ የምናየው ነው። በተፈጥሮ የተቸረን ስነ ልቦና ዝግጁነትና ወኔ ያለን ጀግንነት ኢትዮጵያ ነው። በዚህ የተቃኘ ሰራዊት okay ብሔርተኝነትን፣ ጠባብነትን፣ መንደርተኝነትን ከውስጡ ነቅለን ሰንኮፉን ጥለን በኢትዮጵያዊነት ፍቅርና ስሜትና አንድነት በሰንደቅ ዓላማ ስር ካሰለፍ ነው በእውነት በጣም የምንኮራበት ሰራዊት እንገነባለን ብለን እናስባለን። እንደተነገረና እንደምናየውም ይሄው ነው የሆነው ብዬ ነው የማስበው። ከዚህ ውጭ አልሆነም። ከጠቅላይ ሚኒስትሩም እንደተረዳ ነው በተለያዩ ጊዜ የጦር መኮንኖች ጋርም ተገናኝተናል፣ በእኛ ማህበርም ማለት ነው። በዛም ተገናኝተን ብዙ እገዛም እኛም ራሳችን አድርገናል፣ ድጋፍ አድርገናል። ውስጡ አሁንም አሰልጥነን አሰማርተናል። እኛ ማለት ነው የቀድሞ ኢትዮጵያ ሰራዊት የድጋፍ ልማት ማህበር ከውስጡ መልምሎ መከላከያን እንዲያግዙ ልኮ ማሰልጠኛ በማሰልጠን ላይ ነው ያሉት። አሁን አይደለም ያ ብቻ በውጊያም ተሳትፎ አድርጓል። ስለዚህ ጥንካሬው መከላከያችን ኢትዮጵያን አንገት የሚያስደፋ አይደለም። Okay፣ ደረት የሚያስነፋ ነው፣ የሚያስኮራ ነው። የምናፍርበት የተቸገርነው ምንድን ነው? እርስ በርስ ሆኖ ነው ውስጣችንን ነውና ያ ችግር ከሌለ እውነት ነው የምለው በምንም ግብፅም ትምጣ እኛ የውጭ ወረራ አንፈራም። Normally ውስጥ ያውንም ወታደርነት አለ እኔ ማለት ነው። እኔ ስናገር ውጭ ሆኜ ወይም ሲቪል ሆኜ አይደለም፣ እንደ ወታደር ማለት ነው። እና አልፈራም። ሱዳንን ብትመጣ ተው ለአስር በሺ የሚቆጠር ሱዳን ተዋጊ ሱዳን አስረኛ ወታደር ነበር የሚያባረው። Okay፣ ግብፅም በላት ምንም በላት ማለት ነው። ስለዚህ ከውጭ የመጣ ምንም ጠላት አያሰጋንም። እኛ የተቸገርነው በራሳችን ነው። ቁስላችንን የራሳችንን ማገገም አለመቻል ነው። ሰዎች መርዳት አለመቻል ነው። ወንድም ለወንድሙ ማሰብና ዋጋ መስጠት ተስኖት ነው ይሄው ነው። ስለዚህ ለዚህ ከፍተኛ ስራ መሰራት አለበት። ሰራዊታችን ግን በምንም አይነት አግባብ አሁን በተለይ በቴክኖሎጂው okay አቅም ግንባታው okay አደጉ ከሚባሉ አገሮች ተርታ የሚያሰልፈው መሳሪያ የታጠቀ ነው። Okay ስለዚህ ምንም የሚያስፈራን ነገር አይኖርም። ከመከላከያ ኃይልም ከአየር ኃይላችንም እንደሚገለጸው ባህር በር እንኳን ሳይኖር በኃይላችንም ጠንክሮ ነው ያለው። Normally that much deeply እውቀቱ ባይኖረኝም ነገር ግን እንዲሁ roughly ከማገኘው information ያለኝ ጥንካሬ ያ ነው። ከዚህ ጎን ደግሞ ምን አለ? የተበተነ ሰራዊት አለ። ወደኛ ላምጣና ማለት ነው። የተበተነ ሰራዊት አሰፍስፈው ኢትዮጵያን ለመጠበቅ ጉጉት ይዞት ያለ ሰራዊት ነው ያለው። ማርጀቱን አቲ ዛሬ እኛም ለኢትዮጵያ እንሰለፍ ካልን እኔ እድሜ 18 ይመለሳል ወደ 18 ማለት ቀደም ብለንም ብለናል። ስለዚህ ያንን የሚያክል አሁን የአሁኑ ሰራዊት የሚያህል ሰራዊት በየቤቱ አለ። ሽበት ቢወረው ለሀገሩ ግን ገና ጥቁር ፀጉር ያለው ሆኖ የሚገኝ ሰራዊት ነው ያለን። ስለዚህ በውጭ የሚመጣ ወረራ ሀገር ለመከፋፈል ሀገር ለመበተን የሚመጣውን ማክሸፍ የሚችል አቅም ሰራዊቱ አለው። የአሁኑ መከላከያ ሰራዊት by the way ከአሁኑ መከላከያ ሰራዊት ጋር አብረንም እየሰራን ነው።
በተለይ በህልውና ማስከበር ዘመቻው ላይ በጣም ብዙ የቀድሞ ሰራዊት ተሳታፊ ነበራችሁ። ብዙዎቹንም በግንባር ዘገባ ሄደን በነበረ ሰዓት አግኝተናቸው ብዙ ሲያበረታቱም ውጊያ መሀልም ላይ ነበሩና ክብር ይገባቸዋል እንላለን። እኛም አሁንም ባለው እንቅስቃሴ በተለይ በአሸባሪው ትህነግ በኩል ያለው እንቅስቃሴ ሲታይ ቅድመ ጥንቃቄም ቅድመ ዝግጅትም ያስፈልጋልና በእናንተ በኩል ምን ያህል ቅድመ ዝግጅት አለ? ምን እየሰራችሁ ነው ብለን እናስብ።
እሺ፣ በመጀመሪያ ደረጃ እኛ ለውጡ እንደመጣ መከላከያ ለመከላከያ ኃይል ህግን በማስከበር ስራ ላይ በመሳተፍ በተለያዩ ነገሮች ድጋፍ አድርገናል። ዝግጁነትን ዛሬም ድጋፋችን አይቋረጥም። በምን በምን አደረጋችሁ ብትሉኝ አንድ ባንድ ልገልጽላችሁ እችላለሁ። በመጀመሪያ ደረጃ በሞራል ያለን ኃይል ይዘን የሀገሪቱን መከላከያ ኃይል ከጎንነን ምንም አያስፈራም፣ አይዞ እድሜያችን ከፍ ያለ ቢሆንም ብናረጅም ለኢትዮጵያ ግን አናረጅም፣ ከኋላ ቆመን እናግዛለን ብለን ሰላማዊ ሰልፍ በመውጣት ከተለያዩ ድጋፍ ሰልፍ በማድረግ እንደዚህ ጋዜጣዊ መግለጫ በመስጠት ድጋፍ አድርገናል ለመከላከያ ሰራዊታችን። በሁለተኛ ደረጃ በገንዘብ ከሰራዊቱ አሰባስበን ከሰራዊቱ 500፣ 1000 ብዙ ቅርንጫፎች ነው ያሉን። ወደ 290 ቅርንጫፍ አለን፣ 290 ኢትዮጵያ ውስጥ ማለት ነው። ስለዚህ ከእያንዳንዳቸው 500ም 1000ም 2000ም 5000ም ይሰጣል እንደየአቅሙ ማለት ነው። ከዛው ካለው ማለት ነው ቀድሞ ሰራዊት ከዛ አሰባስበን ለመከላከያ ሰራዊት ድጋፍ አድርገናል ማለት ነው። ድጋፋችን አይቋረጥም። አሁንም ከጎኑ ነን። አንድ እሱ ነው። በሶስተኛ በያለንበት ክልልና ወረዳ እንዲሁም ከተማ አዲስ አበባን ጨምሮ ማለት ነው ፍላጎት ካሳዩ የመንግስት ባለስልጣናትና አካላት ጋር ሆነን በልማቱ በጸጥታው ዘርፍ ተሰልፈን አገልግሎት ይሰጠን ነው አሁን ማለት ነው። Positive ሆነው ለተቀበሉን፣ ላመኑን፣ እውነት ኢትዮጵያዊነት ውስጣቸው አለ ብሎ ላልተጠራጠሩን ድጋፍ እያደረግን ነው። ቅርንጫፎቻችን ምስክር ናቸው።
በተለይ ማህበራችሁ በተለይ ከገንዘብ እንቅስቃሴው ጋር ግልጸኝነት የለበትም፣ እንደዚህ አይነት ችግሮች እየተነሱበት ነውና ምንድን ነው ችግሩ የተነሳው?
ከኪስ አውጥተን የቤት ኪራይ የምንከፍለው አውጥተን ከኪሳችን አውጥተን ከፍለናል። ከዛ በኋላ እንደገና ደግሞ የሰራዊቱ አባላት ልማታዊ ባለሀብቶች አሉ። እነሱንም ለምነን እነሱም እየረዱን የከፈልንበት ጊዜ አለ። ያ ማህበር ትላንት በነበረበት ቦታ ላይ አይደለም አሁን ያለው፣ አድጓል፣ የተሻለ ደረጃ ላይ ደርሷል። ከኛ ጋር በዛን ሰዓት የነበሩ ሰዎች አሉ፣ ያስወገድናቸው የተባረሩ ሰዎች አሉ። ዛሬ እነዛ የተባረሩ ሰዎች፣ እነዛ የተወገዱ ሰዎች ዛሬ ማህበሩ እዚህ ደረጃ ላይ ሲደርስ አለን ቢሉ እኛ ደግሞ አንሰማችሁም ነው የምንላቸው። ከዛሬ ነገ ይገደላሉ፣ ማህበሩ ይፈርሳል እያሉ ሲያደቡ የነበሩ ሰዎች ዛሬ ብሔርንም ከለላ እያደረጉ ያሉ ሰዎች እንዳሉ እናውቃለን።
ስለዚህ በዛ አይነት መንገድ አውርተዋል ይላሉ፣ ይናገራሉ። ነገር ግን እነዛ ሰዎች ይህንን ማህበር የመክሰስም ሆነ የመጠየቅ መብትና ስልጣን የላቸው። ከ2 ዓመት በላይ ማህበሩን ለቀው የሄዱ ናቸው። አስፈላጊ ሆኖ ከተገኘ እኮ ከማውራት ህግ አለ፣ በህጋዊ መንገድ መሄድ ይችላሉ።
እንግዲህ እንግዶች እዚህ መጣችሁ ሀሳባችሁ ስላካፍላችሁኝ በጣም አመሰግናለሁ። ተመልካቾቻችን፣ በወቅታዊ ጉዳይ ፕሮግራማችን የትህነግን ሶስተኛ ዙር የወረራ ዝግጅት ምን ይመስላል የሚለውን ከእንግዶቼ ጋር የነበረኝ ቆይታ ይህን ይመስል ነበር። ከቀሪ የዋልታ ዝግጅቶች ጋር አብራችሁ እንድትቆዩ ጋብዛለሁ። እኔ በዚህ በኩል ሰናብታለሁ። ሰላም።